ሰላም ሰላም፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። ይህንን ሚዲያ የምትመለከቱ ሁላችሁንም ሰላምታ ይድረሳችሁ። ወደ እናንተ መልእክቱን ይዤ የመጣሁት Prophet ኤልያስ ነኝ። ዛሬ ይዤላችሁ የመጣሁት መልእክት በሕይወታችሁ ላይ እየተለማመዳችሁት ወይም በሚገርም ሁኔታ መልስ የሚያመጣላችሁ ነው ማለት ነው። ዛሬ የምነግራችሁ መልእክቴ ጥብቅ ጸሎት የሚል ነው። ጥብቅ ጸሎት፣ ጥብቅ ጸሎትና ጸሎት መካከል ላይ ትልቅ ልዩነት አለ። ጸሎት እና ጥብቅ ጸሎት መካከል ውስጥ ልዩነት አለ። ጸሎት ውስጥ እግዚአብሔር ይሰማል፣ አዎ፣ ይመልሳል፣ አይ ነው። በተለይ ግን ጥብቅ ጸሎት ውስጥ ደግሞ ፈጣን የሆነ ምላሽ ነው የሚመጣው። የሩቁን ዘመን ቅርብ ሊያደርግላችሁ ይችላል። ይዘገያል የተባለውን ነገር ፈጣን ሊያደርግላችሁ የሚችል ነው። ምን? ጥብቅ ጸሎት። ስለዚህ ጸሎትና ጥብቅ ጸሎት ውስጥ የሰማይና የምድር ያህል ልዩነት አለ ማለት ነው። አንድ የምታስቡትን ነገር መጸለያችሁ ጥሩ ነው። አጥብቃችሁ ስትጸልዩ ግን የሆነ ነገር ትሰማላችሁ ወይ የሆነ መልስ ደግሞ ወደ እናንተ ተግባርን ይዞ ይመጣል ማለት ነው። ስለዚህ ዛሬ የምነግራችሁ ስለ ጸሎት ሳይሆን ስለ ጥብቅ ጸሎት ነው ማለት ነው። የመጀመሪያው ጥብቅ ጸሎት በግል የሚጸለይ ጸሎት ነው። ሰዎች በግላቸው ጥብቅ ጸሎትን መለማመድ አለባቸው። እንደ መጽሐፍ ቅዱስ ስንመለከት ያዕቆብ ምዕራፍ 5 ላይ ቁጥር 17 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ኤልያስ እንደኛ ሰው ነበረ፣ ዝናብም እንዳይዘንብ አጥብቆ ጸለየ ይላል። በምድርም ላይ 3 ዓመት ተኩል ዝናብ አልዘነበም። እንደገናም ጸለየ፣ ዝናብም ከሰማይ ዘነበ፣ ምድርም ፍሬዋን ሰጠች ይላል። ከላይ ኤልያስ እንደኛ ሰው፣ አማልክት አይደለም፣ ሰው ነው። የኤልያስን ልዩ የሚያደርገው ነገር ምንድን ነው? የጸሎት ሰው ነው። ሊያውም የምን አይነት? የጥብቅ ጸሎት አይነት ሰው ነው። አጥብቆ የሚጸልይ ሰው ነው። ይህ ሰው ሰው ነው፣ ግን ምን ይላል? አጥብቆ ይጸልያል። ሰማይ ለሱ ምንድን ነው? ቅርቡ ነው። አጥብቆ ለሚጸልይ ሰው ሰማይ ምኑ ነው ማለት ነው? ቅርብ ነው። በአንድ ጉዳይ ላይ ትንሽ ጸልየን ተሰላይተን መተው የለብንም። አጥብቀን መጸለይ አለብን። መልስ እስኪመጣ መጸለይ አለብን። ጥብቅ ጸሎት ማለት ነገሩን አለመልቀቅ፣ እስኪሆን መጸለይ ማለት ነው። ሃሌሉያ። ስለዚህ ኤልያስ ይጸልያል፣ ሊያውም ጥብቅ ጸሎት በምኑ? በግሉ። በግላችሁ ጥብቅ ጸሎት መጸለይ ተለማመዱ። ስለዚህ ጥብቅ ጸሎት ሲጸልይ ምን ይላል ማለት ነው? ሰማይ ይዘጋለታል፣ ዝናብ ይቆምለታል። ኤልያስ መጸለዩ የጥብቅ ጸሎት እንደሆነ የምታውቁት አጥብቆ ጸለየ ይላል። አጥብቆ ጸለየ፣ ሰማይ ምኗን? ዝናብን ከለከለች ማለት ነው። አያችሁ፣ ጥብቅ ጸሎት ስትጸልዩ መዝጋት ያለባችሁን ትዘጉታላችሁ። ጸሎት በዚሁ አጋጣሚ ልክ እንደ ቁልፍ ነው። ቁልፍ ለምንድን ነው የምንጠቀመው? የአንድን ቤት በር ለመዝጋት ከዛስ ለመክፈት፣ በቀላሉ ለመክፈት በቀላሉ ለመዝጋት ምን ይለናል ማለት ነው? ቁልፍ ይጠቅመናል። ልክ እንደዚሁ ጸሎት መዝጊያም ነው መክፈቻም ነው። ኤልያስ ጸሎትን ሲጸልይ እንደ ቁልፍ ነው የሚጠቀመው። ደግሞ ይህ ብቻ አይደለም፣ አጥብቆ ሲጸልይ አሁን የሚጸልየው ጸሎት አሁን ምላሽ ይሰጠዋል። ስለዚህ በሕይወታችን ምን መለማመድ አለብን? ጥብቅ ጸሎት መለማመድ አለብን። ጥብቅ ጸሎት ሰማይን ቅርብ ያደርግልናል። ጥብቅ ጸሎት አይሰማም አትሰማም የተባለችውን ያህል ሳይሆን ሰማይ የሚሰማው፣ ምድር የሚያደምጠው፣ ዝናቦች የሚሰሙት፣ አየሮች ልክ ፀሐዮች፣ የተለያዩ ነገሮች ሊሰሙት የሚችሉት አይነት ሰው ነው የሚሆነው። ጥብቅ ጸሎት የሚጸልይን ሰው ሰማይ ይሰማዋል፣ ዝናብ ይሰማዋል፣ ፀሐይ ትሰማዋለች፣ ልክ እንደ ኢያሱ ማለት ነው። አየሩ ይሰማዋል። የማይሰማው ነገር የለም። ስለዚህ አጥብቀን ስንጸልይ አየሮች ሁሉ ነው የሚታዘዙልን። ዝናብ ይታዘዝልናል፣ ሁኔታዎች ይታዘዙልናል። እንዝጋው ያልነውን ነገር እንዘጋዋለን። አጥብቀን በግል መጸለይን እንለማመድ። አጥብቀን በግል ስንጸልይ በሕይወታችን ጉዳይ፣ በስራ ጉዳይ፣ በ life፣ በአገልግሎት ጉዳይ፣ በተለያየ ጉዳይ ላይ በግላችን ጥብቅ ጸሎትን መለማመድ አለብን። ልክ እንደ ኤልያስ ማለት ነው። ከዛ ሰማይ ቅርብ ይሆንልናል። ሰማይ ቅርብ ይሆንልናል ማለት ሰማይ ይተባበራል፣ ፈጣን ምላሽ ይሰጣችኋል። ለኤልያስ ሲዘጋው ዝናብ እንዳይዘንብ ሲል ሰማይ ፈጣን ምላሽ ሰጥተዋለች። ምን እንዲል? ዝናብ እንዳይዘንብ። መልሶ ደግሞ ዝናብ ይዝነብ ብሎ ከ3 ዓመት ተኩል በኋላ ነው by the way ይህን ጸሎት ደግሞ መልሶ የጸለየው። አሁንም ሰውየው ዝናብን እንዲዘንብ ሲጸልይ አጥብቆ ነው የጸለየው። በነገሥት ላይ ይሄንን ቃል ሲናገር በጉልበቱ ስር ምኑን ጭንቅላቱን አድርጎ ጸለየ ይላል። እንደውም ኤልሳን ትዝ ካላችሁ አገልጋዩን ሂድና ይለዋል። ምን ይታያል? ምንም የለም ይለዋል። መልሶ አሁንም ይጸልያል እስኪሆን ድረስ ምን ይታያል? ጌታዬ የለም ይለዋል። አሁንም አጥብቆ እስኪሆን ይጸልያል። ምን ይታያል ሲለው የእጅ ያህል ደመና። Okay። ስለዚህ አሁንም ይሄ ሰውዬ የእጅ ያህል ደመና አይቶ ዝም አይልም። አሁንም አጥብቆ ይጸልያል። ዝናብ ውዥንብሩ እጅግ ትልቅ እስኪሆን ድረስ ማለት ነው እንደሚዘንብ ገብቶት አክዓብን ይዘ ሰረገላውን ይዘ ውጣ በለው፣ የዝናቡን ጅንብር ምንድን ነው ትልቅ ነውና ብሎ ይናገረው ነበር። ይህ ሰው አጥብቆ የሚጸልይ ሰው። አጥብቃችሁ በትዳራችሁ ጉዳይ ጸልዩ። አጥብቃችሁ ሊፈርስ ነው ባላችሁት ጉዳይ እንዳይፈርስ ጸልዩ። አጥብቃችሁ በምን ጸልዩ? በአገልግሎታችሁ ጸልዩ ዙሪያ ጸልዩ። አጥብቃችሁ በስራችሁ ጉዳይ ጸልዩ። እናንተ በግላችሁ በምትጸልዩ ጸሎት እግዚአብሔር ፈጣን ምላሽ ያደርግላችኋል። እንዲዘጋ የምትፈልጉት እንዲዘጋ፣ እንዲከፈት የምትፈልጉት ደግሞ እንዲከፈት። ሃሌሉያ። ይህንን ግን እንደ እግዚአብሔር ፈቃድ የምንጸልየው ጸሎት መሆን አለበት። Wrong መሆን የለበትም። ጸሎት እንደ እግዚአብሔር ፈቃድ በአግባቡ የምንጸልየው መሆን አለበት። ዛሬ ግን ልነግራችሁ የምፈልገው ስለ ጥብቅ ጸሎት ነው። በምናችን የምንጸልየው፣ በግላችን የምንጸልየው ማለት ነው። ሁለተኛው ሐዋርያት ሥራ ምዕራፍ 12 ላይ ነው። ሐዋርያት ሥራ ምዕራፍ 12 ላይ ነው። ምዕራፍ 12 ላይ ስንመለከት አንድ ቃልን ትዝ ይለናል። ጴጥሮስ በተመለከተ የሚናገር ቃል ነው። ለጴጥሮስ ቁጥር 3 ላይ ስትመለከቱ ጥብቅ ጸሎት፣ ቁጥር 3 4 ስትሄዱ ያዕቆብን ካረዱት ወይንም ከገደሉት በኋላ ጴጥሮስ ምን ብለውት ነበረ? በእስር ቤት አስረውት ነበር ይላል። ለጴጥሮስ ደግሞ በቤተ ክርስቲያን ጥብቅ ጸሎት ይጸለይለት ነበር ይላል። ወንድሞቼና እህቶቼ፣ ሁለተኛው በህብረቶች ወይንም በቤተ ክርስቲያን የሚደረግ ጥብቅ ጸሎት ነው። በቤተ ክርስቲያን የሚሆን በቤት ውስጥ የሚሆን በተለያየ ቦታ ግን በህብረት የሚደረግ ጥብቅ ጸሎት ነው። ህብረት ከሁለት በላይ ህብረት ነው። ሁለት ሰዎች ተስማምተው የሚጸልዩ ሁሉ ህብረት ነው። ከሁለት በላይ የሆነ ሁሉ ምንድን ነው? ህብረት ነው። ነገር ግን አንድ ነገር ልላችሁ የምፈልገው ቤተ ክርስቲያን የምትጸልይላችሁ ሰዎች መሆን አለባችሁ። በቤተ ክርስቲያን ውስጥ ገብታችሁ፣ ቤተ ክርስቲያን ውስጥ ገብታችሁ ህብረት አድርጋችሁ ቤተ ክርስቲያን ስለ እናንተ ግድ ብሏት የምትጸልይ መሆን አለባት። እናንተም በቤተ ክርስቲያን ውስጥ ገብታችሁ በህብረት የምትጸልዩ መሆን አለባችሁ። አንድ ሰው እንዳይጠፋ፣ የሆነ ጉዳይ በጤና ጉዳይ ሊሆን ይችላል፣ ሊፈርስ ባለ ጉዳይ ሊሆን ይችላል፣ ሊበላሽ ባለ ጉዳይ። አሁን ጴጥሮስ የቤተ ክርስቲያኑ ምንድን ነው? አንዱ ምንድን ነው ማለት ነው? አካል ነው። ለጴጥሮስ ሐዋርያ ነው። ግን ጥብቅ ጸሎት የሚያደርጉለት የቤተ ክርስቲያን አገልጋዮች ምዕመኖች ነበሩ። ተሰብስበው ይጸልዩለታል። ጴጥሮስ ይፈታ ይፈታ እያሉ ማለት ነው። አሁን ይፈታ እንዳይገደል፣ ያዕቆብ አምልጦናል፣ ያዕቆብ ተገሏል፣ ጴጥሮስ ግን መገደል የለበትም እግዚአብሔር ሆይ ብለው ኡ ብለው የሚጮሁ ነበሩ። አያችሁ፣ እንዲህ ጥብቅ ጸሎት የሚጸለይበት ህብረት ያስፈልጋል። አሁን አሁን ስንመለከት ሰው የመጸለዩ፣ በህብረት የመጸለዩ፣ በግሉ የመጸለዩ ሞራሉ እየቀነሰ ነው ያለው። ወንድሞቼና እህቶቼ፣ አጥብቀን በግላችን መጸለይ እንዳለብን ሁሉ አጥብቀን ደግሞ በህብረት ውስጥ ገብተን መጸለይ አለብን። አሁን ቤተ ክርስቲያን ላይ ሄዱ የጸሎት ህብረቶች ላይ እየተቀዛቀዘ ነው ያለው። የሚጸልዩ ሰዎች በጣም ጥቂቶች ናቸው። ሄዳችሁ check ማድረግ ትችላላችሁ። በየቸርቹ።